ሰላም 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 ሰላም! የተከበራችሁ በመላው ዓለም ላይ ያላችሁ የጽናት ራዲዮ በዩቲዩብ አድማጮችና ተመልካቾች እንደምን ሰንብታችሁልኛል? ይህንን የጽናት ራዲዮ በዩቲዩብ ቻናላችንን እንደተለመደው share፣ like፣ subscribe በማድረግ የጽናት ራዲዮ ቤተሰብ እንድትሆኑ ዛሬም በአክብሮት ጋብዛችኋለሁ። በተለይም ጽናት ራዲዮ በዩቲዩብ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና ኪነጥበባዊ ቃለ ምልልሶችን፣ ትንታኔዎችን፣ የቀጥታ የስልክ ውይይት ከአድማጮችና ከተመልካቾች ጋር ትክክለኛና ታማኒ መረጃዎችን በማቅረብ በዲጂታል ሚዲያው አማራጭ የመረጃ ምንጭ ሆኖ ለመውጣት ከምን ጊዜውም በላይ እየተጋ ያለ ሚዲያ በመሆኑ ይህንን የጽናት ራዲዮን በዩቲዩብን ማገዝና መደገፍ ተገቢ ነው ብዬ አምናለሁ። ስለዚህም በጽናት ራዲዮ በዩቲዩብ ቻናላችን ላይ ያስቀመጥነው የ GoFundMe link account አለ። ወደዛ GoFundMe link account ጎራ በማለት የድርሻችሁን አስተዋጽኦ ታበረክቱ ዘንድ እንዲሁ በአክብሮት ጋብዛለሁኝ። እንግዲህ ለሚቀጥሉት አጠር ያሉ ደቂቃዎች አብራችሁን በመቆየት ያዘጋጀነውን ፕሮግራም እንድታደምጡ እጋብዛለሁ። አድማጮቼ እና ተመልካቾቼ፣ እንደምታውቁት ተጋሩ አባቶቻችን ለመላው ኢትዮጵያውያን ምቹ ቤት እንድትሆን አድርገው በደምና በአጥንታቸው ያቆሟት ኢትዮጵያ እነሆ ዛሬ ላይ ለመላው የትግራይ ሕዝብ ሲኦል ከሆነች 5 ዓመት ሆኗታል። ዛሬ በመላው ኢትዮጵያ ሰማይ ስር የሚገኙ እስር ቤቶች ሁሉ የተጋሩ ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ማጎሪያ እንዲሆኑ ፋሽስቱ አብይ አህመድ አሊ በቀጥታ በሰጠው ትዕዛዝ መሰረት ተግባራዊ ሆነዋል። አድማጮቼና ተመልካቾቼ፣ የዛሬይቱ ኢትዮጵያ ለመላው ተጋሩ የጅምላ መቃብር ሆና እንደተሰራች ሁላችሁም የምታውቁት ነው። ምንም እንኳ አድማጮቼና ተመልካቾቼ ዛሬ በመላው ተጋሩ ላይ እየተፈጸመ ያለው የዘር ማጥፋት ድርጊት በተለይም ከገዢው ስርዓት ጌቶችና ሎሌዎች የመነጨ እንጂ የመላው ኢትዮጵያውያን አለመሆኑን ብንረዳም፣ በተለይም በአማራው elite ና በብልጽግና ስርዓት ጋባዥነት እና ይሁንታ ፈቃጅነት ሻዕቢያን በመሰሉ የውጭ ወራሪ ሀገራት ጭምር ተጋሩ ሲወጋ፣ ሲገደል፣ ቅርሶቹ ሲወድሙ፣ ታሪክ እሴቱና ባህሉ ሆን ተብሎ እንዲበረዝ፣ እንዲጠፋ፣ በረሃብ እንዲሞት ሲፈረድበት ከጎኑ አንድም ኢትዮጵያዊ አለመቆሙ ግን የወንጀሉ ተባባሪ ያደርገዋል ብዬ አምናለሁ። አድማጮቼና ተመልካቾቼ፣ ዛሬም ተጋሩን በሁሉም አቅጣጫ እረፍት በመንሳት ትግራይን ህዝቧን የማጥፋት ውጥናቸውን ለማሳካት እንደምታውቁት ፋሽስቶቹ አብይና ኢሳያስ የሚያደርጉትን መፍጨርጨር ቀጥለውበታል። አድማጮቼና ተመልካቾቼ፣ በተለይ ፋሽስቱ አብይ አህመድ አሊ ያለ ጦርነት ተቆጣጥሬዋለሁ ባለው ሽሬ ከተማና በአካባቢው ተጋሩን ወደ ማጎሪያ እስር ቤት እያስገቡ እያሰቃዩ ነው። አድማጮቼና ተመልካቾቼ፣ የፋሽስቶቹ የአብይና የኢሳያስ ወታደሮች በወረራ በያዟቸው በሽሬና በአካባቢው በሚገኙ ተጋሩ ላይ የጅምላ ጭፍጨፋና እርምጃዎችን እየፈጸሙ ነው። ፋሽስቶቹ አብይና ኢሳያስ ተጋሩን እንዲያጠፉ ለአራዊቶቻቸው በሰጡት ትዕዛዝ መሰረት የጅምላ ጭፍጨፋ፣ ከላይ እንደገለጽኩት ጾታዊ ጥቃት፣ ዘረፋ የእያንዳንዱ ተጋሩ ቤት ቤት ለቤት እየተንኳኳ ተግባራዊ እየሆነ ነው ያለው። አድማጮቼና ተመልካቾቼ፣ ተጋሩ የአብይንና የኢሳያስን ወረራ ለመመከት፣ ለመቀልበስና ለመቅበር አማራጭ የሌለው አማራጭ ማሸነፍ ብቻ ነው ለእኛ ለተጋሩ። አድማጮቼና ተመልካቾቼ፣ የቀዳማይ ወያኔ ትውልድ እንደምታውቁት ኩራትን፣ ነፃነትን፣ አውርሶን እኛ በነፃነት ኖረን ለልጆቻችን ግን አንገት መድፋትን መንበርከክን ፈጽሞ ልናወርስ አይገባም ባይ ነኝ። ደግሞም አናደርገውም፣ አናወርስም። አድማጮቼ እና ተመልካቾቼ፣ እንደምታውቁት የትግራይን ሉዓላዊነት ክብርና ሕልውና በመጠበቅ ለትውልድ የሚተርፍ ታሪክ ዳግም በወርቅ ቀለም በቅርቡ እንጽፋለን። አትጠራጠሩ አድማጮቼ እና ተመልካቾቼ። እንግዲህ መላው የትግራይ ሕዝብ ስለ ትግራይ በአንድነት የምንቆምበት ጊዜ አሁን ነው ባይ ነኝ። ያለን አማራጭ መዳን ወይም መጥፋት፣ እነሱን እንደሚሉን ማለት ነው። አድማጮቼ እና ተመልካቾቼ፣ አዎ፣ ቀደምት አባቶቻችን እርስ በርስ ተጣልተዋል፣ ተዋግተዋል። ግን በጠባቸው መካከል እንኳ ለሀገራቸው ተባብረዋል እንጂ እንደ ዛሬው ዘመን ሻቢያን ለመሰለ የውጭ ጠላት ኢትዮጵያውያንን አሳልፈው ሰጥተው ፈጽሞ በታሪክ አያውቁም። አድማጮቼና ተመልካቾቼ፣ ኢትዮጵያውያን የቀደምት አባቶቻቸውን አደራ እንደ ድመት ልጅ በልተው ክብራቸውን አዋርደዋል። ዛሬ ላይ አድማጮቼና ተመልካቾቼ፣ ምናልባትም የተጋሩን ስጋ እንጂ ነፍሳችንን አትገሉምና አንፈራችሁም እንላለን ዛሬ። አዎ፣ የተጋሩ የጀርባ ታሪካችን ሽንፈትን አይናገርም፣ ፈጽሞ ሽንፈትን አይናገርም። እየወደቅን እንነሳለን፣ እየገደሉን እንበዛለን። ምክንያቱም አንገታቸውን ለሰይፍ ስጋቸውን ላሞራ ሰጥተው ያለፉ የቀዳማይ ወያኔ ልጆች ነና። ባርነትን የማናውቅ፣ የምንጸየፍ፣ ነፃ ሆነን ተወልደን ነፃ ሆነን አድገን በነፃነት የኖርን ነፃ ትግራዋይ ነንና አድማጮቼና ተመልካቾቼ፣ ትግራይ ትስዕር። በቀጣይ ፕሮግራም እስከማገኛችሁ ድረስ መልካም ጊዜ ይሁንላችሁ። አርቲስት ሰለሞን ተካልኝ መሐሪ ነኝ። እውነት ያሸንፋል።